የተነሳው ኢየሱስ ይሄ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔም ማመልከው ኢየሱስ ይሄ ነው። ይሄ ነው፣ ይሄ ነው፣ ይሄ ነው የማምነው። መቃብሩ ሲታይ ባዶ ነው። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። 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 ስንት ጀግና አይተናል በዚች ምድር ላይ፣ በዚች ዓለም ላይ፣ ስማቸው ሲወሳ በየአደባባይ በየአደባባይ። የገደለ ብቻ ለምን ይወድሳል? ለምን ይሞገሳል? በሞቱ ያሸነፈው ኢየሱስ ይበልጣል፣ ኢየሱስ ይበልጣል። የሽዋ ይሁዳ አርሾ የሽዋ ይሁዳ አርሾ የሽዋ ይሁዳ አርሾ የሽዋ ይሁዳ አርሾ። ሞቶ የቀረውን አይደለም አመልከው፣ ከሞት የተነሳው ኢየሱስ ነው። መቃብሩ ሲታይ አሁንም ባዶ ነው። እኔም አመልከው ኢየሱስ ነው። ይህ ነው፣ ይህ ነው፣ ይህ ነው የማምነው። መቃብሩ ሲታይ ባዶ ነው። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። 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 ኦሆ አሃ አሄ ያ የሞት መልአክ ቤቴ እንዳይገባ፣ ከቤቴ እንዳይገባ፣ ደሙ ምልክቴ ሆኖልኝ ተቀባን፣ ሆኖልኝ ተቀባ። ይዞረኛል እንጂ ጠላት አያገኘኝ፣ ጠላት አያገኘኝ። የናዝሬቱ ኢየሱስ ከለላ ሆኖልኝ፣ ከለላ ሆኖልኝ። የሽዋ ይሁዳ አርሾ የሽዋ ይሁዳ አርሾ የሽዋ ይሁዳ አርሾ የሽዋ ይሁዳ አርሾ። ፋሲካዬ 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 ታርዶልኛል በመስቀል ላይ ጌታዬ። ፋሲካዬ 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 ታርዶልኛል በመስቀል ላይ ጌታዬ። ማን በከፈለው ማን ይመለካል? ማንስ በሞተው ማን ይወደሳል? እግዚአብሔር ልጅ ኢየሱስ እሱ ያማልዳል። ማን በከፈለው ማን ይመለካል? ማንስ በሞተው ማን ይወደሳል? የናዝሬቱ ኢየሱስ እሱ ያማልዳል። አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ። አንበሳ ኢየሱስ አንበሳ ከሞት በኩር ተነሳ፣ አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ፣ አንበሳ ኢየሱስ አንበሳ ከሙታን በኩር ተነሳ።
ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው። ያዕቆብ ምዕራፍ 1 ቁጥር 27። የቦሌ አማኑኤል ኅብረት ቤተ ክርስቲያን ቤተ ክርስቲያኒቱ ከተተከለችበት ጊዜ አንስቶ ላለፉት በርካታ ዓመታት ለምዕመኖቿና ለአገልጋዮቿ ከምትመግበው መንፈሳዊ ማዕድ ባሻገር በማኅበረሰቡ ላይ የወንጌል ተጽዕኖን ለመፍጠር በሚያስችላት ሁለንተናዊ አገልግሎት ውስጥ በመሳተፍ ከፍተኛ አስተዋጽኦን እያበረከተች ትገኛለች። ቤተ ክርስቲያኒቱ እንዲህ ባለ የትንሣኤ በዓል ከቂርቆስ ክፍለ ከተማ ወረዳ 9 አስተዳደር ጋር በመተባበር ላለፉት ተከታታይ ዓመታት ጧሪ ቀባሪ ለሌላቸው አረጋውያን በየዓመቱ እስከ 4 የሚደርሱ ከብቶችን በማረድ በዓሉን በደስታ እንዲያሳልፉ ብሎም ዘላለማዊውን የወንጌልን እውነት እንዲረዱ የቅርጫ ሥጋ በማከፋፈል በዓሉን ከእነርሱ ጋር እያከበረች ታሳልፋለች።
እግዚአብሔር ይመስገን። እንግዲህ የ2007 የፋሲካ በዓል ከአረጋውያን ጋር የቦሌ አማኑኤል ህብረት ቤተክርስቲያን በየዓመቱ የምናከብረው በዚህ መልኩ ዛሬ ተጀምሯል። እንደምታዩት ወደ 200 ቅርጫ ስጋ ተዘጋጅቷል። ለ200 አረጋውያን በጣም እግዚአብሔር እየረዳን ነው። በዚህ ጉዳይ ላይ ስፖንሰር ሆኖ እያንዳንዱ የቤተክርስቲያናችን ምእመንና ከዛ ውጪ ያሉትም ስለተሳተፉት ተሳትፎ እግዚአብሔርን እያመሰገንን በጥሩ መልኩ እንግዲህ ሌሊቱ ሙሉ እየለፉ ነው እዚህ ቦታ ላይ ያደሩት። እነሱንም ላመሰግን እወዳለሁ። አሁን በዛሬው ዕለት በዚህ መልኩ ነው የምናከብረው። አረጋውያንና ችግረኞች ከዚህ በኋላ መጥተው ይህን ቅርጫ ስጋ መውሰድ ይጀምራሉ። እንግዲህ የተመልካቾቻችን በዛሬው ዕለት ከኛ ጋር ይህን በዓል የምታከብሩ ሁሉ እንኳን ደስ አላችሁ፣ እንኳን ለዚህ በዓል አደረሳችሁ ማለት እወዳለሁ። እግዚአብሔር ይመስገን ነገሮች ሁሉ በመልካም እየሄዱ ናቸው። ድሆችን በማሰብ ከነሱ ጋር ማንኛውንም የነሱን ችግርና ክፍተት መካፈል መጽሐፍ ቅዱሳዊ እውነት ነውና ብዙዎችም በዚህ እንዲበረታቱ ላሳስብ እወዳለሁ። እግዚአብሔር ይመስገን።
የ2007 ዓመተ ምህረት የፋሲካ በዓል ለአካባቢ ላሉት በወረዳው ላሉት ቦሌ አማኑኤል ቤተክርስቲያን ቅርጫ አዘጋጅታለች እና ይህንንም ከብቶቹን ከግንጭ ገዝተን ያው ዛሬ ሌሊቱን ስንሰራ ቆይተን በዚህ ደርሰናል። እንግዲህ አሁን ቀጣዩን ለአረጋውያኖቹ ለመስጠት ከሌሎች ሰዎች ጋር እንትን እንላለን። አመሰግናለሁ።
ፋሲካዬ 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 ታርዶልኛል በመስቀል ላይ ጌታዬ። ፋሲካዬ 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 ታርዶልኛል በመስቀል ላይ ጌታዬ።
ለዚህም እውነተኛ አምልኳዊ አገልግሎት በቤተ ክርስቲያኒቱና ከቤተ ክርስቲያኒቱ ውጭ ያሉ ቅዱሳን ወንድሞችና እህቶች ድጋፍ ትልቁን ድርሻ የያዘ ነው። አንድ ዘመን ቤተሰብ ኖሯቸው ከቤተሰባቸው ጋር ይህን መሰሉን የትንሣኤን በዓል በደስታ ያሳልፉ የነበሩ ቤተሰቦች በተለያየ ምክንያት ዛሬ ቤተሰቦቻቸውን አጥተው ተበትነው ጧሪ ቀባሪ፣ አጋዥና ደጋፊ የሌላቸው አረጋውያን በሆኑበት ወቅት 1 ኪሎ ሥጋ እንኳን ገዝቶ የሚያበላቸው አጋር ዘመድ በጠፋበት ዘመን ላይ ቤተ ክርስቲያኒቱ ይህንን መሰል አገልግሎት ለእነዚህ ወገኖች ማበርከቷ ከአረጋውያኑ ደስታና መጽናናት ባሻገር ከንግግር ያለፈን በጎ ተግባርን ከቤተ ክርስቲያን እንዲካፈሉ፣ በፈጣሪያቸው ከመማረር ይልቅ እንዲያመሰግኑ፣ ከአንደበታቸው የመርገም ቃል ሳይሆን የባርኮት ቃል እንዲወጣቸው አስችሏል ለማለት ይቻላል። ከአረጋውያኑም ባሻገር የመንግስት አካላት የቤተ ክርስቲያንን እውነተኛውን መልክና ድርሻዋን እንዲገነዘቡና እንዲያመሰግኑም አስችሏል።
ይህን ተቋም ሁልጊዜም ሳናመሰግን አናልፍም። ዛሬም እንዲሁ እናቶቻችንን ምንም ገቢ የሌላቸው አቅመ ደካማ የሆኑ እህቶችና ወንድሞችን ለመርዳት እዚህ ከኛ ጋር አብረው ቆመዋል። እኛም በወረዳው ጽሕፈት ቤት ስምና በአጠቃላይ በወረዳ 9 ነዋሪዎች ስም ትልቅ ምስጋና እያቀረብን እሳቸው የእንኳን አደረሳችሁ መልእክት እንዲያስተላልፉላችሁ እድሉን እንሰጥና በወረቀት በተሰጣችሁ ልክ ስጦታውን እየሰጠን እንሄዳለን ማለት ነው።
የሰራተኛና ማህበራዊ ጉዳይ ሰራተኛ ነው ወይም ደግሞ የጽህፈት ቤቱ ኃላፊ ነኝ። ዞሮ ዞሮ ይህን ተቋም ሊመሰገንና ሊደገፍ ወይም ደግሞ ይህን የሚያደርገው ድርጊት ተርፎት አይደለም። ተርፎት ሳይሆን ከኔ ያነሱ ምንም ተመልካች የሌላቸው ሰዎች በእኔ አቅም ድጋፍ ላደርግላቸው፣ ጾም ላስፈታቸው ከሚል እሳቤ ቀላል ወጪ እያደረገ አይደለም። ወጪው ደግሞ ከምንም ተነስቶ ሳይሆን ካለው አቅም አካፍሎ ነው ለእናንተና ለእናንተን የመሰለ ምንም ገቢ የሌላቸው በጾም የከረመ አፍ እንደሌላው ህብረተሰብ ጾም እንድትፈቱ የሚያደርገው ያለ በጎ አድራጎት ልታመሰግኑ ይገባል። አመሰግናለሁ። በተለይ ቦሌ አማኑኤል church ሊመሰገን ይገባል። እናት አባት ያላረገው ያላሰበው ነው። ይህን እያሰበ ያለና አሁንም እግዚአብሔር ይደግፈው የሚል መልእክት ነው ላስተላልፍ የምፈልገው። አመሰግናለሁ። እግዚአብሔር ይስጥልኝ።
ዛሬ በዚህ ስፍራ በዓሉን አብረን ለማክበር እግዚአብሔር ረድቶን እድል አግኝተናል። እዛ ጋር ያላችሁም እዚህ ያላችሁም እንኳን ለ2007 የፋሲካ በዓል አባቶቻችንም እናቶቻችንም እንኳን አደረሳችሁ ማለት እንወዳለን። እግዚአብሔር ይመስገን። በጣም እንወዳቸዋለን። በተከታታይ በነበረው ጊዜም ባለፉት ዓመታት ተሳታፊ የነበራችሁ አዛውንቶች፣ አረጋውያን እናቶች፣ አባቶችም ትኖራላችሁ። አዲስም ደግሞ የተጨመራችሁ ትኖራላችሁ። ይሄን በዓሉን ከእናንተ ጋር ለማክበር የቦሌ አማኑኤል ህብረት ቤተክርስቲያን ውስጥ ያሉ ምእመኖች እያንዳንዳቸው አዋጥቶ ገዝቶ ነው። ቢያንስ በዚህ በዓል ስጋ መግዛት ማይችሉ እናቶች፣ አባቶች፣ አቅም የሌላቸው እንኳን ዘንድሮ የፋሲካ በዓልን ስንመለከት ገንዘብ ኖሮ ቀርቶ ገንዘብ ያለው እንኳን ዛሬ እንደምናየው ስጋ ቤት ለመግባት በሰልፍ ሆኗል። የተለየው ነገር በሰልፍ ሆኗልና በእንደዚህ አይነት የስጋ በጣም ናፍቆት ያለን እኛ ኢትዮጵያውያን በዚህ ቀን አብረን ያለውን ተከፋፍለን እንድንበላ ነው ይሄ የታሰበው። ይሄንም እግዚአብሔር ነው ያመቻቸው። ጥቂትም ቢሆን ደስ ብሏችሁ አጨብጭቡ ለእግዚአብሔር። እሺ፣ ጥቂትም ቢሆን ደስ ብሏችሁ እንድታሳልፉ ነው። እንግዲህ በዛሬው የፋሲካ በዓል ላይ አራት በሬ ነው የታረደው። አራት በሬ ነው የታረደው። ቀጥታ በቤተክርስቲያኗ ውስጥ ከሚደገፉ 50 እነሱም ብዙ ድሃ ድሃና ችግርተኞች ናቸው። ወላጅ አልባ እና ምንም ደጋፊ የሌላቸው ልጆች የሚደገፉት የነሱ ቤተሰብ አለ። አንድ ላይ እንግዲህ ወደ 200 የሚጠጋ ነው የሚሆነው። አንድ ላይ ወደ 200 ለሚሆን ሰው ነው እየተዘጋጀው የቅርጫው ስጋ። እያንዳንዱ ሰው ይዞት የሚሄደው ነው የሚሆነውና ከምንም በላይ ጥቂትም ቢሆን ደስ እንዲላችሁ የተዘጋጀ ነገር ነውና ትልቁ ነገር የእናንተን ደስታ ማየት ነው። የእናንተን ደስታ ማየት ነው። በዚህም ደግሞ የቂርቆስ ክፍለ ከተማ ወረዳ 9 አመራርን ልናመሰግን እንወዳለን። በየቤቱ ዞሮ ጥሪ ካርድ በትኖ እናንተን አመቻችቶ አዘጋጅቶ ስራው የጋራ ነው፣ የባለድርሻ አካል ሆኖ ስለሚሰሩት ስራ ከስራ አስፈጻሚው ጀምሮ ስለ አመራሩ እዚህ ስፍራም ስላሉ የማህበራዊ ጉዳይ እንደገና የወጣቶችንም አገልግሎት ክፍል ሁሉ ልናመሰግን እንወዳለን። በጣም እንደገና ደግሜ እንኳን አደረሳችሁ ማለት እወዳለሁ። የቂርቆስ ክፍለ ከተማ የወጣቶች እንግዲህ መሪም አለ።
በመጀመሪያ እንኳን አደረሳችሁ።
የዛሬ 7ና 8 ዓመታት ላይ በ800 ብር ስጋ የተጀመረ ዛሬ በ40,000 ደረጃ የሚደርስ ከብቶችን እስከ ማረድ የደረሰ ነገር አለ። በጣም ነው የሚያስደስተው፣ ደስ ይላል። ከዚህ በፊት የተጀመርንበት ወቅት ላይ ከሱሉልታ የ800 ብር ነበር ገዝተን የመጣ ነው። የሚቀጥለው ላይ ፓስተር ጋር ስንሄድ 1500 ብር ሙሉ ሲሰጠን ግማሽ በሬ ቅርጫ ነበር የገባ ነው ከዚሁ ሳንርቅ። በኋላ ግን ያው ፓስተር ሙሉ በሙሉ ከተቀበለን በኋላ ራሱ ቦሌ አማኑኤል church ይሄን ነገር እየሰራ እኛ በደጋፊነት ብቻ፣ እንደ ሌላ ጊዜ ጫማ መልፋት የለም፣ የሰው ፊት መገረፍ የለም፣ ብዙ ነገር አለ። ይሄን ለማመቻቸት ለመለመን የሚዞርበት ቦታ አንዳንድ ሰው ተግባሩ ገብቶት ወዲያው ተግባር ያደርጋል። አንዳንድ ሰው ደግሞ ከጀርባ ሌላ ነገር መሳል ይወዳል። ስለዚህ ቦሌ አማኑኤል church በቂርቆስ ክፍለ ከተማና በወረዳ 9 ወጣቶች ስም ይሄን ፕሮግራም ተቀብሎ ሙሉ በሙሉ እኛም ሳንለፋ እናንተ እናቶቻችን ደስ ይላችሁ እንድናይ ስላደረገን በእግዚአብሔር ስም ከልብ አመሰግናለሁ። መልካም በዓል ይሁንላችሁ። እግዚአብሔር ይስጥልን።
ተደስቻለሁ፣ እኔ ተደስቻለሁ፣ ባደራረግህ ኢየሱሴ ተደስቻለሁ፣ ተደስቻለሁ፣ በቃ ተደስቻለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ። ተገርሜያለሁ፣ እኔ ተገርሜያለሁ፣ ባደራረግ የኔ ወዳጅ ተገርሜያለሁ። ተደንቄያለሁ፣ በቃ ተደንቄያለሁ። ሰበብ ፈልጌ ፈላልጌ አመልክሃለሁ።
እንኳን አደረሳችሁ በድጋሚ። በዓሉን ከቦሌ አማኑኤል ህብረት ክርስቲያን ጋር በእንደዚህ መልኩ ነው የምናሳልፈው። በርቱ፣ ደስ ይበላችሁ ማለት እንወዳለን። ይሄን ያዘጋጀው እግዚአብሔር ነው። በእውነት ደስ ብሏችሁ ይሄን እየወሰዳችሁ የተዘጋጀላችሁን ቅርጫ ስጋ እየወሰዳችሁ እንድትሄዱ መልካም በዓል። ደስተኞች ናችሁ?
አዎ አዎ፣ ደስ ብሎናል። እግዚአብሔር ያቆይልን፣ አመቱ ያደርሳችሁ፣ አይለያችሁ።
ቀድሜውም ቢሆን የአማኑኤል ቤተ ክርስቲያን እኔ እንኳን ስወስድ ወደ 5 ዓመት ገደማ ይሆነኛል። እንኳን ስጋ ቀርቶ ምንም የማንችልበት ነው። አሁንማ ጨርሶ ባጠገቡ በደጃፉ ከማለፍ በስተቀረ ላይ እንናየው እንደሆን ነው እንጂ ስጋ የሚባል ነገር ማግኘት አንችልም። አሁንም ደግሞ እንኳን አሁንም አይታሰብም። ሁሌም ሁሌም ቢሆን አማኑኤል ቤተ ክርስቲያን ሁሌም ቢሆን ድሆችን እንዳሰበ ነው። አሁንም ወደፊትም እግዚአብሔር ያስባችሁ እንላለን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ ለድርጅቱ እግዚአብሔር ይስጥልኝ።
ስጋ እንዴት ስጋ
መግዛት አልችልም። በምን አቅም የለኝማ። ስለዚህ በበሩ እንኳን አላልፍም ነው ያለው።
በስጋ ቤቱ በር
አዎ አላልፍም። ለምን እኔ ለማሽተት ነው ወይስ ምን? እሺ እግዚአብሔር ይስጥልኝ ድርጅቱ፣ እግዚአብሔር ይስጥልኝ። እድሜና ጤና ይስጥልኝ። እድሜና ጤና ይስጥልኝ። ለእናንተም እድሜና ጤና ይስጥልኝ። እሺ።
እድሜ ይስጣችሁ፣ እግዚአብሔር ይስጥልኝ። ያላሰብነው ነገር ነው የደረሰልን። በእውነቱ ነገር ዛሬ በእህል ውድነት ይሄን ስትሰጡን ትልቅ ሲሳይ ነው። አዱኛውን ሲሳዩን ይስጣችሁ። አገራችንን ሰላም ያደርግልን፣ ኢትዮጵያን ይጠብቅልን። ውላችሁ ግቡ። ልጆቻችንን ወጣቶቹን ያቆኝልን። እድሜና ጤና ይስጣችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አይቼም የማላውቀው ነገር ነው የደረሰልኝ። መልካም።
ፋሲካዬ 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 ታርዶልኛል በመስቀል ላይ ጌታዬ። ፋሲካዬ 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 ታርዶልኛል በመስቀል ላይ ጌታዬ።
በወረዳችን ውስጥ ያለው ቦሌ አማኑኤል ቤተክርስቲያን ከወረዳው ላይ ያሉትን ነዳያንን በመርዳት እኛም እንደ አስተዳደር ከፍተኛ ደስታ ነው የተሰማን። ማለት አመት አመት የሚደረግ ነገር ቢሆንም በአሁኑ ደግሞ ለየት ያለ በጣም ከመኖር ወደ አለመኖር፣ በጤና የታመሙ፣ መብላት ያልቻሉ፣ ከሃይማኖት ጋር ሳይያያዝ በእምነትም በምንም ሳይለይ ያደረገው እርዳታ በጣም የሚያስደስት ነው። እግዚአብሔር ለቤተክርስቲያኑም እዛም ላለው ማህበረሰብ አዋጥቶ ለገዛው የሃይማኖት ተከታዮች ኢየሱስ ክርስቶስ ይርዳቸው፣ እግዚአብሔር ይስጣቸው ነው ለማለት እንወዳለን። እንዳስተዳደር ጴንጤዎችም ይሁኑ ኦርቶዶክስም ይሁን ምንም ሃይማኖት ምርጫ የለም። ቸርቿ አትመርጥም። አጠቃላይ ለዚህ ለአረጋውያንን የመምረጥ ስራ በወረዳው በቂርቆስ ክፍለ ከተማ ወረዳ 9 አስተዳደር ማህበራዊ ሰራተኛና ማህበራዊ ጉዳይ ቢሮ አለ፣ ሴቶችና ህጻናት ቢሮ አለ፣ ወጣት ማህበር አለ፣ ነፃ ወጣቶች ማህበር። እነዚህ በጋራ ሆነው በአንድ ሆነው በየአካባቢው ያለውን ድሃ ለይተው ያመጣሉ እንጂ ቸርቹ ምንም አይነት እዛ ውስጥ እከሌን አምጡ ለከሌ ስጡ የሚል ነው ነገር የለም። ወረዳው የያዛቸው አረጋውያንና ድሃ ብሎ የያዛቸው በሰራተኛና ማህበራዊ ጉዳይ ያሉ እነሱን አካቶ ያመጣለታል። አሁን እንደምታዩት እንግዲህ ከ200 በላይ ነዳያን ነው እየተረዱ ያሉትና እነዚህ የሚረዱት ያሉት እንትን አስተዳደሩ ነው የለየለት። በህይወት ያለህ ሌላው ዶሮ እየበላ ሌላው በግ እየበላ መብላት ሳይችል ቀርቶ የሚበላ እንዲበላ ማድረግ፣ አብሮ ከማህበረሰቡ ጋር አንድ ሆኖ አንደኛው ቤት እየሸተተው አንደኛው ቤት ሳይሸተው እኩል ሆኖ እችን በዓል ደስተኛ ሆኖ የጌታን የትንሳኤን የጌታ ኢየሱስ ክርስቶስ የተነሳበትን ቀን እኩል ከማህበረሰቡ ጋር እንዲያከብሩ ማድረግ ድሃዎችን በጣም የተቀደሰ ስራ ነውና ቦሌ አማኑኤል church በዚህ አጋጣሚ ላመሰግነው እወዳለሁ።
የዚህ በጎ ምግባር እንቅስቃሴም ከመንፈሳዊ ሚዲያ ተቋማት ባሻገርም በመንግስት የሚዲያ ተቋማትም ሰፊ ሽፋን በማግኘት እንዲወደስ ሆኗል። እንዲህ ያለ የትንሣኤ በዓልም ሆነ ሌሎች በዓላት ሲከበሩ ከግለኝነትና ቤተሰባዊ ደስታ ባሻገር ሌሎች ችግረኛ ወገኖችንም በማሰብ የጋራ ደስታና የበዓል ስሜት እንዲኖር የቤተ ክርስቲያኒቱ አባላትና የሌሎች ቅዱሳንም ድርሻ በየዓመቱ እያበረከቱት ያለው አስተዋጽኦ ትልቅ የወንጌል ተጽዕኖን እንዲፈጥር አስችሏል። በተለይም ግን ይህንን መሰል አገልግሎት ገና ከጅምሩ በቀዳሚነት የመልካም ጅማሮ ባለቤት ለሆኑት ለወይዘሮ ጽጌ ወይኔ አየለና ለቤተ ክርስቲያኒቱ አባላትና ሌሎች ቅዱሳንም እግዚአብሔር ይባርካችሁ ለማለት ቤተ ክርስቲያኒቱ ትወዳለች። የቦሌ አማኑኤል ኅብረት ቤተ ክርስቲያን ከዓመታዊ ችግረኞችን የመርዳት ድጋፍ ባሻገርም 110 ለሚሆኑ ወላጆቻቸውን በሞት ላጡ ሕፃናት የድሃ ድሃ ችግረኛ ልጆችና ሕፃናት የምግብ አስቤዛ፣ የትምህርት ቁሳቁስንና ሌሎችንም ወገናዊ ድጋፎችን ከቅዱሳን ወንድሞች ጋር በመተባበር በቋሚነት እየለገሰች ትገኛለች። ከዚህም ባሻገር ችግረኛ ወገኖች ራሳቸውን እንዲችሉ ለማድረግ ብድርና ቁጠባ፣ የስፖርት ፕሮጀክቶችን በማቀፍና አረጋውያንን በመደገፍ ረገድም ቤተ ክርስቲያኒቱ የበኩሏን አስተዋጽኦ እያደረገች ነው። በመሆኑም በዚህ ንጹሕና ነውር የሌለበት እግዚአብሔርም ደስ በሚሰኝበት ወላጆች የሌላቸውን ልጆችና ባልቴቶችን ብሎም አረጋውያንን በመደገፍ ረገድ ከጎናችን በመቆም በዚህ አገልግሎት ተሳታፊ ለመሆን የምትሹ ሁሉ በራችን ክፍት መሆኑን እየገለጽን በዚህ አገልግሎት እስካሁን ከጎናችን ለቆማችሁት በሙሉ ቤተ ክርስቲያኒቱ ጥልቅ የሆነውን ባርኮታዊ ምስጋናዋን ታቀርባለች። የቦሌ አማኑኤል ኅብረት ቤተ ክርስቲያን።
በዓሉን ያላችሁበት ከኛ ጋር እያሳለፋችሁ ያላችሁ እንኳን አደረሳችሁ ማለት እንወዳለን። ይሄን ከቦሌ አማኑኤል ህብረት ቤተክርስቲያን ጋር የቅርጫ ስጋ ለአረጋውያን በማከፋፈል ስራ የተሳተፋችሁ ሁሉ እግዚአብሔር ባርካችሁ። በየዓመቱ የምናደርገውን በየዓመቱ ለመሳተፍ የምትፈልጉ ሁሉ ከኛ ጋር እንድትገናኙ እና ቀጣይ ስራዎች ተሳታፊ እንድትሆኑ እናበረታታችኋለን። እግዚአብሔር አምላካችን የተባረከ ይሁን።